ጀግናው የኦሮሞ ነጻነት ሰራዊት ጠላት ላይ እርምጃ መውሰዱን ቀጥሏል። እንደዚሁም የፋሽስቱ ጦር አባላት አገዛዙ ውድቅ በማድረግ ጀግናው የኦሮሞ ነጻነት ሰራዊትን እየተቀላቀሉ ይገኛል። በሌላ በኩል የፋሽስቱ ጦር በተለያዩ የኦሮሚያ ስፍራዎች ንጹሃንን መግደል፣ ማሰርና ቤት ንብረት ማውደማቸውን ቀጥሏል። ዝርዝር ዘገባው እንደሚከተለው እናቀርብላችኋለን።
ጀግናው የኦሮሞ ነጻነት ሰራዊት በኢርቡ ሽኒጋ ዘመቻ ስም በተለያዩ ስፍራዎች ጠላት ላይ እርምጃ መውሰዱን ቀጥሏል። በዚህም መሰረት ሰኔ 11 2024 ዓ.ም በምስራቅ አርሲ ዞን በመርቲ ወረዳ በዋትሮ ዲኖ ቀበሌ በጎዋኒ ከተማ ውስጥ ፈርጣማው የኦሮሞ ነጻነት ሰራዊት ጭብራ ሃምባ አኖሌ ጠላትን በመክበብ በጥይቶች ሩምታ ጠላትን አብከንክኖታል። በዚህ ጥቃት ላይ 23 የጠላት ኃይላት ሲገደሉ 19 ቆስሏል። በተመሳሳይ በምስራቅ አርሲ ዞን ባስኮ ወረዳ ውስጥ ሰኔ 10 2024 ዓ.ም ጀግናው የኦሮሞ ነጻነት ሰራዊት ጭብራ ሃምባ አኖሌ በጋረ ጭላሎ ጠላት ላይ ደፈጣ በማድረግ ጠላትን ሽባ አድርጎታል። በዚህ ጥቃት ላይ 22 የጠላት ኃይላት ሲገደሉ 7 ቆስሏል። ፈርጣማው የኦሮሞ ነጻነት ሰራዊት እርምጃ መውሰዱን አጠናክሮ የቀጠለ ሲሆን ሰኔ 11 2024 ዓ.ም በመርቲ ወረዳ የኦሮሞ ነጻነት ሰራዊትን እናጠፋለን ብለው ከተሰማሩት ከፒፒ ጦር ጋር ቀኑን በሙሉ ባደረገው ውጊያ በጥይቶች ማዕበል ጠላትን ድባቅ አድርጎታል። በዚህ ጥቃት ላይ 41 የጠላት ኃይላት ሲገደሉ 87 ቆስሏል። እንደዚሁም ሰኔ 11 2024 ዓ.ም በምስራቅ ወለጋ ዞን በጅማ አርጆ ወረዳ በዋማ ሲፋ ቀበሌ ውስጥ የኦሮሞ ጋሻና ጥላ የሆነው የኦሮሞ ነጻነት ሰራዊት በፋሽስት ጦር ላይ በወሰደው እርምጃ ጠላትን የውሃ ሽታ አድርጎታል። በዚህ ጥቃት ላይ 12 የጠላት ኃይላት ሲገደሉ በርካቶች ቆስለዋል። በመሳሪያ በኩል 6 የኤኬም ክላሽ፣ አንድ የብሬን ጆሮሮ፣ 400 የብሬን ጥይቶችና የተለያዩ ጦር መሳሪያዎችን ከጠላት ጀርባ ላይ በመፍታት ለኦሮሞ ሕዝብ ትግል ገቢ አድርጓል። በሌላ በኩል የአብይ አህመድ ሰራዊት አባላት 100 አዛዥን ገለው የጦር መሳሪያ በመያዝ ወደ ኦሮሞ ነጻነት ሰራዊት ማዕከላዊ ዞን ተቀላቀሉ። የአብይ አህመድን ስልጣን እንዴት መጠበቅ እንዳለባቸውና ብልጽግናን እንዴት ማትረፍ እንዳለባቸው የሰለጠኑት ዓላማውን ለማሳካት ህዝቡን በማሰቃየት ይህ ተግባር ትክክል እንዳልሆነ ተገንዝበው ይህን የተረገመውን አገዛዝ ጥለው ለጀግናው የኦሮሞ ነጻነት ሰራዊት እጅ መስጠታቸውን ቀጥለዋል። በዚህም መሰረት ሰኔ 8 ቀን 2024 ዓ.ም አንድ የብልጽግና ሰራዊት አባል 100 አዛዥን ገሎ ለኦሮሞ ነጻነት ሰራዊት ማዕከላዊ ዞን እጅ ሰጠ። እንደዚሁም ሰኔ 8 2024 ዓ.ም አንድ ኢምፔሪያል መከላከያ ሰራዊት በምዕራብ ሸገር ዞን ጮጲ ከተማ ውስጥ ሁለት ሚሊሻዎችን በመግደል 3 አቁስሏል። በዕለቱም 10 የኢምፔሪያል መከላከያ ሰራዊት አባላት 11 የኬም ክላሽና ትጥቆችን በመያዝ ጀግናው የኦሮሞ ነጻነት ሰራዊትን በመቀላቀል በጮጲ ከተማ በአብይ አህመድ ካምፕ ከፍተኛ ድንጋጤን ፈጥሯል። አባላቱ አክለው አገዛዙን ውድቅ በማድረጋቸው ደስተኛ መሆናቸውን በመግለጽ የብልጽግናን ስርዓት እያገለገሉ ላሉት አገዛዙን ውድቅ በማድረግ የህዝባቸውን ትግል እንዲቀላቀሉ ሲሉ መልእክታቸውን አስተላልፈዋል። በሌላ ዜና የፋሽስቱ ጦር በተለያዩ የኦሮሚያ አካባቢዎች ሰላማዊ ዜጎችን እየገደለ እየዘረፈና ቤት ንብረት እያወደመ ይገኛል። በዚህም መሰረት በምዕራብ ሸገር ዞን ጀልዱ ወረዳ በፋሽስቱ ፒፒ ቡድን የአርሶ አደር መኖሪያ ቤቶች ተቃጥሏል፣ እንዲሁም ንብረት ተዘርፈዋል። ኮሎኔል አብይ አህመድ ወደ ስልጣን ከመጣ በኋላ የኦሮሞ ህዝብ ቤት በሐዘንና በእንባ ተሞልቷል። ለዓመታት ብዙ የደከሙበት ሀብት በእነዚህ ብሔር ላይ ምንም ፍርሃት በሌላቸው ወታደሮች እየወደመ ነው። ሰኔ 11 2024 ዓ.ም ቤታቸው የተቃጠለባቸው ሰዎች ይርኮ ደገፋ፣ ገላና ጂዳ ይባላሉ። በመንደሩ የሚገኙ በርካታ ማህበረሰቦች ገንዘብና የቀንድ ከብቶችን ጨምሮ ንብረታቸውን በመዝረፍ ባዶ እጃቸውን ቀርቷል። በተጨማሪም በምስራቅ ወለጋ ዞን ሳሲጋ ወረዳ የ16 ዓመት ወጣት በፋሽስት መንግስት ወታደሮች በአሰቃቂ ሁኔታ ተገደለ። ንጹሐንን እየገደለ ያለው ገዢው መንግስት በኦሮሚያ ብዙ ቦታዎች ወታደር እያሰማራ ነው። ሰኔ 9 2024 ዓ.ም ያገዛዙ ወታደሮች አለማየሁ አብዲሳ የተባለውን የ16 ዓመት ወጣት ከበሩ ፊት ለፊት ወንጌልን ሲያነብ ሳለ ተኩሰው ገለውታል ሲሉ ነዋሪዎች ተናግረዋል። በመንደሩ የሚገኙትን የታጋዮችን ቤተሰቦች እያደኑና ያልተገደበ ዘረፋ እየፈጸሙ መሆኑን ነዋሪዎች አክለዋል። በተመሳሳይ በምዕራብ ሐረርጌ ዞን በሸነን ኡጎ ወረዳ አንድ ሰው ሲገደል አንድ ሰው መቁሰሉ ታውቋል። የመንደሩ አስተዳዳሪ አንድ ሚሊሻን በጥይት መግደሉንና ለስብሰባ ከወጡት መንደርተኞች መካከል አንድ ሰውን አቁስለው ጉዳት ያደረሱበት ሲሆንና በሂርና ከተማ ሆስፒታል በሕክምና ላይ እንደሚገኝ ነዋሪዎች ተናግሯል።
ነዋሪዎቹ በአካባቢው እየደረሰ ያለው ከፍተኛ ስቃይ ያሳሰባቸውና ብዙዎቹም አካባቢውን እየሸሹ ይገኛል። ሰኔ 1 ቀን 2024 ዓ.ም አህመድ መሐመድ ያሲን የተባለ ግለሰብ በፒፒ ወታደሮች ያለምንም ምክንያት በዱላ ተመቶ እግሩ ላይ ከፍተኛ ጉዳት ደርሶበት በጭሮ ሕክምና እየተደረገለት መሆኑን ነዋሪዎች ለኦኤንኤም ተናግሯል። እንደዚያውም በደቡብ ምዕራብ ሸገር ዞን በኢሉ ወረዳ የብልጽግና ጦር አንድ ወጣትን በአሰቃቂ ሁኔታ ህብረተሰቡ ፊት ለፊት መግደላቸው ተገለጸ። የብልጽግና ጦር በሁሉም የኦሮሚያ ስፍራዎች ጭካኔን በተሞላ ድርጊት የህብረተሰቡን ህይወትና ኑሮ እያናጋ ነው። በደቡብ ምዕራብ ሸገር ዞን ኢሉ ወረዳ በሙሎ ስታዬ ቀበሌ የፒፒ ማፊያ ሰራዊት በህብረተሰቡ ላይ ዘግናኝ ተግባር እየፈጸመ ነው። የጥቃቱ ሰለባ የሆነው ከበደ ጉቱ የተባለ ወጣት በሰኔ 8 2024 ዓ.ም ከጠዋቱ 2 ሰዓት ላይ በኦሮሞነቱ ብቻ ያለ ጥፋት በህዝቡ ፊት በጥይት ተመትቶ መሞቱን ተነግሯል። የወረዳው ህብረተሰብ በጅምላ እስራት፣ ንብረት ዘረፋና ግድያ እየተሰቃየ ነው በማለት በተደጋጋሚ ቅሬታ ማቅረባቸው ይታወቃል።
በምስራቅ ጉጂና በደቡብ ምዕራብ ሸገር ዞን የፋሽስቱ ጦር የንጹሃንን ቤት ማቃጠልና መዝረፉን ቀጥሏል። ዝርዝሩን ወቢካዮ እንደሚከተለው ያቀርብላችኋል።
የፒፒ የማፊያ ሰራዊት ህብረተሰቡን መግደል፣ ማፈናቀል፣ በማሰርና በመዝረፍ ዘግናኝ ተግባር በኦሮሞ ህዝብ ላይ መፈጸሙን እንደ መፍትሄ አድርጎ መውሰዱ ይታወቃል። በዚህ መሰረትም በጉጂ ዞን ጎሮ ዶላ ወረዳ በላምበላ ቀበሌ በጅዶላ ከተማና ጎልቦ ጋራ ኮሎ አካባቢ ከሰኔ 11 2024 ዓ.ም ጀምሮ አራት ነዋሪዎች ቤት ማቃጠል፣ ጠንቆ ጭሪ፣ ጎሮ ጠንቆ የሚባሉ ሰዎችና የአደን ጦቤ ልጆችና ለጊዜው ስማቸው ያልታወቀ ሶስት ሰዎች መታሰራቸው ታውቋል። በአጠቃላይ በወረዳው የአብይ አህመድ ዙፋንን ለመጠበቅ እየሞከሩ ያሉት ወኪሎቹ አሁን እየወሰዱት ያለው እርምጃ ህዝቡን ከመኖሪያ ቤታቸው እንዲሰደዱ እያደረገ ነው። እንደዚሁም ከታሰሩትና ቤታቸው ከተቃጠለባቸው በተጨማሪ ጠቦ ሆጤ ከተባለው ሁለት የቀንድ ከብቶች፣ ከሂርቦራ ሆጤ ሙሐመድ ጠቦና ከሙሐመድ ገርዦ ከእያንዳንዳቸው አንዳንድ የቀንድ ከብት፣ ከአደን ጠቦ ሶስት ፍየልና ሶስት ጥጃ፣ ከኦኮ ዱቤ ሎኮ ደግሞ ሁለት ላሞችን ዘርፎ የወሰዱ ሲሆን በኔትወርክ ምክንያት ስማቸው እስካሁን ካልደረሰን ጋር በአጠቃላይ 39 የቀንድ ከብቶች መዘረፋቸው የአካባቢ ነዋሪዎች ተናግረዋል። ነዋሪዎቹ በአካባቢው እየደረሰ ያለው ከፍተኛ ስቃይ ያሳሰባቸው ሲሆን ብዙዎቹ ቤት ንብረታቸውን ጥሎ በመሸሽ ላይ ናቸው። የብልጽግና ጦር በሁሉም የኦሮሚያ ስፍራዎች ጭካኔ በተሞላ ድርጊት ህብረተሰቡን ህይወትና ኑሮ እያናጋ መሆኑን ነዋሪዎቹ ለአረተ ቢዮሌሳ ኦሮሚያ ተናግረዋል። እንደዚሁም በደቡብ ምዕራብ ሸገር ዞን ቶሌ ወረዳ ቤቶች ተቃጥሏል። እናም ዝርፊያ ተፈጽመዋል። የኮሎኔል አብይ አህመድ ጦር ያለምንም ርህራሄ እየገደለ እየዘረፈና ቤት እያቃጠለ ባለበት በዚህ ወቅት ብዙ ቤተሰቦች እየተቸገሩ ነው ሲሉ ነዋሪዎቹ ለኦኤንኤም ተናግረዋል። በዚህ መሰረትም በደቡብ ምዕራብ ሸገር ዞን ቶሌ ወረዳ በቢሊዳ መንደር ነዋሪ የሆኑት አቶ በዳሳ ድሪርሳ እንደተናገሩት ሰኔ 2 ቀን 2004 ዓ.ም የፒፒ ጦር ሊገድሉኝ በጠዋቱ ወደ ቶሌ ወረዳ መጥቶ እኔ እነርሱን ስላመለጥኳቸው ባለቤቴንና ሶስት ልጆቼን ከቤት በማስወጣት ቤቴን ከነሙሉ ንብረቴ ጋር አቃጥሏል ሲሉ ገልጸዋል። በዕለቱ ከተቃጠሉት ንብረታቸው መካከል 10 የእንጨትና የላስቲክ ወንበሮች፣ ሁለት አልጋዎች፣ የምሽትና ኖርማል አልባሳት፣ አንድ ሳጥን የልጆቻቸውና የባለቤታቸው ጨምሮ 10 ኩንታል ጤፍ፣ 12 ኩንታል ስንዴ፣ 6 ኩንታል ሽምብራ፣ 2 ኩንታል ባቄላ ሲያቃጥሉ 66,000 ብር መዘረፋቸውን ነዋሪዎቹ ተናግሯል። ከተዘረፉ በኋላ ጎረቤቶች ቤቶቹ ሲቃጠሉ አይቶ ለእርዳታ መሄድ ላይ ሳሉ የብልጽግና ጦር በምላሹ ድብደባ በመፈጸም መመለሳቸውን አክሎ ገልጿል።
ወደ ውጭ ዜና ስናልፍ የሱዳኑ ወሳኝ ከተማ ኤልፋሽር የአማጽያን እጅ ልትገባ እንደምትችል አሜሪካ አስጠነቀቀች። ዝርዝር ዘገባውን እንደሚከተለው እናቀርብላችኋለን።
በምዕራባዊ ዳርፉር ትልቁ የሆነውና በሱዳን ጦር ቁጥጥር ስር የምትገኘው ብቸኛዋ ከተማ ኤልፋሸር በቅርብ ጊዜ ውስጥ በአማጽያኑ ቁጥጥር ስር ልትወድቅ እንደምትችል በሱዳን የአሜሪካ ልዩ መልእክተኛ አስጠነቀቁ። የሱዳን ጦርና የፈጥኖ ደራሽ ኃይሉ የእርስ በርስ ጦርነት ውስጥ ከገቡ 14 ወራት ያስቆጠሩ ሲሆን ከተማዋ በአማጽያኑ ከበባ ስር ትገኛለች። በሱዳን የአሜሪካው ልዩ መልእክተኛ ቶም ፔሪሎ ፈጥኖ ደራሽ ኃይሉ የኤልፋሸር ከተማን የሚቆጣጠሩ ከሆነ ዳርፉርን ከማዕከላዊ አስተዳደር ለመነጠል ይረዳናል ብለው ያምናሉ ሲሉ ለቢቢሲ ተናግሯል። መልእክተኛው በማንኛውም ሁኔታ ውስጥ አገራቸው አሜሪካ ለዳርፉር የአገርነት እውቅና እንደማትሰጥ ገልጿል። ዲፕሎማቱ በፈጥኖ ደራሽ ኃይሉ ውስጥ ኤልፋሽርን መቆጣጠር ዳርፉርን እንደ አገር መመስረት አድርገው የሚያስቡ አሉ ካሉ በኋላ ከዚህ የህልም ዓለም ሊነቁ ይገባል ሲሉ አክለዋል። አክሎም ካለፈው ሚያዝያ ጀምሮ ፈጥኖ ደራሽ ኃይሉ ጥቃቱን ባጠናከረበት ኤልፋሽር ከተማ የተኩስ አቁም እንዲደረግም ጠይቋል። በፈጥኖ ደራሽ ኃይሉ ከበባ ሚሊዮን ንጹሐን ሲራቡ እየተመለከትን ነው። የሚፈጸሙ የቦምብ ድብደባዎች ሆስፒታል ውስጥ ሰው እየገደሉ ነው። 45,000 ነፍሰ ጡር ሴቶች በቂ ሕክምና ብቻ ሳይሆን ለጤናማ እርግዝና የሚያስፈልግ ዕለታዊ ምግብ ለማግኘት ሲቸገሩ እየተመለከትን ነው። ኤልፋሽር በቁጥጥር ስር የምትገባ ከሆነ ደግሞ ነገሮች እጅግ ይከፋሉ። አሰቃቂ ነገሮች ከጦር ሜዳ ብቻ ሳይሆን ከሌሎች ቦታዎችም እየሰማን ነው። ሰዎች ይሰደዳሉ ብለዋል። ይህ የአሜሪካ ማሳሰቢያ የመጣው ኤልፋሽር ከተማን ለመቆጣጠር ደም አፋሳሽ ውጊያ ለሳምንታት ከተደረገ በኋላ ነው። በአሁኑ ወቅት በከተማዋ ውስጥ የሚኖሩ በመቶ ሺዎች የሚቆጠሩ ሲቪል ሰዎች መውጫ ያጡ ሲሆን በርካቶች ረሃብ እንዳንዣበበባቸው ተገልጿል። ይህም በተከሰተው የምግብና የውሃ እጥረት እየመጣ ነው። ኤልፋሸር በጦርነቱ ምክንያት ከቤት ንብረታቸው የሸሹ ሰዎች መጠለያ ነበረች። አሁን ግን ወደ ጦርነት አውድማነት እየተቀየረች ነው። ሲቪል ሰዎች የውጊያ ሰለባ እየሆኑ ሲሆን ሆስፒታልና መሰል ተቋማትም የጥቃት ኢላማ እንደሆኑ እየተዘገበ ነው። በከተማው አንድ የጤና ማዕከል ብቻ አገልግሎት እየሰጠ ይገኛል። በሆስፒታሉ አንድ የቀዶ ሕክምና ባለሙያ ብቻ የሚገኝ ሲሆን እሱም ያለ እረፍት ለመስራት ተገዷል። በኤልፋሽር የሚደረገው ተደጋጋሚ ውጊያ በአስራ ሺዎች የሚቆጠሩ ሰዎች ከቤት ንብረታቸው እንዲፈናቀሉ እያደረገ ነው። በርካቶች ደህንነቱ የተጠበቀ ስፍራ በመፈለግ ወደ ሱዳን ምዕራባዊ ክፍል እየተመሙ ይገኛሉ። የአሜሪካው ዲፕሎማት ፔርሎ ይህንን ማቆም አለብን፣ ይህንን ጦርነት ለማቆም መረጋጋት ይኖርብናል ብለዋል። ባለፈው ዓመት ሚያዝያ ላይ የተቀሰቀሰው የሱዳን የእርስ በርስ ጦርነት በተቀናቃኞች የአገሪቱ ጦር አዛዥ ጀነራል አልቡርሃንና ጀነራል ሐምዳን ዳጎላ በሚመሩ ኃይሎች መካከል እየተካሄደ ይገኛል ሲል ቢቢሲ አስነብበዋል።